የጽዱ ኢትዮጵያ ንቅናቄ ለኪነ ጥበብ አውድ የሚሆኑ ውብ ከባቢዎችን በመፍጠር ለዘርፉ መጎልበት ተጨማሪ አቅም እንደሚፈጥር ኢዜአ ያነጋገራቸው የኪነ ጥበብ ባለሙያዎች ገለጹ። በጠቅላይ ሚኒስትር ዶክተር አብይ አህመድ ሀሳብ አመንጭነት የተጀመረው የጽዱ ኢትዮጵያ ንቅናቄ የከተሞች ገጽታን የመቀየር፣ የዜጎችን የኑሮ ዘይቤና የጤና ሁኔታን ለማሻሻል ዓላማ ያነገበ ነው። ጠቅላይ ሚኒስትሩ ያቀረቡትን ጥሪ ተከትሎም በሀገር ውስጥና በባህር ማዶ የሚገኙ ሀገር ወዳድ ግለሰቦች፣ ተቋማትና ሌሎች የማህበረሰብ ክፍሎች በንቅናቄው አሻራቸውን እያሳረፉ ይገኛሉ። ለማህበራዊ ሽግግርና ለኑሮ ዘይቤ ለውጥ የሚበጁ መሰል ሀገራዊ ንቅናቄዎችን እውን ለማድረግ ኪነ ጥበብ በተለይም በማህበረሰብ አቀፍ ግንዛቤ ፈጠራ ረገድ አይተኬ ሚና አላት። ኢዜአ ያነጋገራቸው የኪነ ጥበብ ባለሙያዎች እንደሚሉት ውብና ጽዱ ከተሞች ኪነ ጥበብን ጨምሮ ለሁሉም ሙያ ዘርፎች ካላቸው ሁለንተናዊ ምቹ ሁኔታ አኳያ ንቅናቄውን ሁሉም ዜጋ ሊደግፈው ይገባል። ጽዱና ውብ አካባቢዎች ለአእምሮ መረጋጋት፣ ለማሰላሰልና ለፈጠራ ስራ የሚያነሳሱና ለኪነ ጥበብ ዘርፍ ጉልበት እንደሚሆኑም ባለሙያዎቹ ተናግረዋል። አንጋፋው የፊልምና ማስታወቂያ ባለሙያ ሰራዊት ፍቅሬ የመኖሪያ አካባቢ ጽዳትና ውበት ለስልጡንና ዘመናዊ የኑሮ ዘይቤ እንዲሁም ለጤናማ ትውልድ ግንባታ ጉልህ ሚና እንዳለው ነው የተናገረው። ጽዱ ውብና ሳቢ አካባቢዎች የፊልም ኢንዱስትሪውን ጨምሮ ከሁሉም የኪነ ጥበብ መስኮች ጋር የተሳሰረና መልከ ብዙ ፋይዳ እንዳላቸውም እንዲሁ።
ብዙ ጊዜ የቀረጻ ስራ እንሰራለን። የቀረጻ ስራ በምንሰራበት ሰዓት አንዳንድ ጊዜ እንደው ንጹህ አስፓልትና መንገድ ፍለጋ ዱባይ እናንተን እየተካሄደ ይቀረጻል። የቪዲዮ music clip ኦች ምናምን music video ምናምን ሲቀረጽ እና ለምትጽፊው ነገር፣ ለምትሰሪው ስራ ረጋ ብለሽ እንትን ለማለት ለማሰብ ይሄ አሁን የሚሰሩት ነገሮች እሱ በተለይ ለአርቲስቱ በጣም አሪፍ ነገር ነው ብዬ አስባለሁ። ምክንያቱም አሁን አብዛኛው የሁላችንን ብትይ እንደው በአብዛኛው ብትይ መኖሪያ ቤታችን ጠባብ ነው፣ ግቢያችን ጠባብ ነው። ስለዚህ ግቢ ውስጥ እየተንሸራሸርኩ walk እያረኩ በአበቦች ዙሪያ ሆኜ ሀሳብ እንትን እያረኩ ነው ምናምን ልትይ አትችይም። የሆነ ቦታ መሄድ አለብሽ ይሄን ለማድረግ። ስለዚህ ከከተማ ሳትወጪ ከተማሽ ውስጥ እንዲህ አይነት ነገር ማግኘት ማለት ለምትሰሪው ለምታስቢው ነገር ሁሉ ለፈጠራ ስራሽም ጉልበት ነው የሚሆነው። ለኪነ ጥበብ ሰዎች አሪፍ ነው የሚሆነው። ለዘፈኑም፣ ለግጥሙም፣ ለቲያትሩም፣ ለምኑም፣ ለምንድን ነው ለፊልሙም፣ ለሁሉም ነገር። ስለዚህ መልካም ነው ብዬ ነው የማስበው።
ሌላኛው አንጋፋ የኪነ ጥበብ ባለሙያ ደበሽ ተመስገን ውበትና ጽዳት በተቀረው ዓለም ከተሞች የስልጣኔ መለኪያ እንደሆኑ ይናገራሉ። ኢትዮጵያም እድገቷና ታሪኳን የሚመጥኑ፣ ገጽታዋን የሚያጎሉ እንዲሁም የማህበረሰቡን አመለካከት የሚቀይሩ ጽዱና ምቹ ከተሞች እንደሚያስፈልጓት አንስቷል። ከዚህ አኳያ የጽዱ ኢትዮጵያ ንቅናቄ ለከተሞች ሁለንተናዊ ገጽታና ለማህበረሰብ ጤና እምርታ ለማምጣት እንደሚበጅ ነው የገለጸው።
በጣም ደስ የሚል ነው። በሌላው ዓለም ላይ የምናየውን ውበት፣ በሌላው ዓለም ላይ የስልጣኔያቸው ምልክት አድርገን የምናየው አንዱ ነገር ቴክኖሎጂው ሳይሆን የከተማቸውን ንጽህና እያየን ነው። የከተማቸውን ንጽህና በተለያዩ የቴሌቪዥን መስኮችም ወይ በሲኒማዎቻቸው እንደ አጋጣሚም ወደ እነሱ ምድር በምንሄድበት ሰዓት ስናይ አንዱ የስልጣኔያቸው ምልክት አድርገን ገና ስንወርድ ከአውሮፕላን ስትወርጂ የምታየው ቴክኖሎጂ የለም፣ የምታየው ከተማ ነው ያለው። ምኑንም ሳታቂ ገና ከተማውን ስታይ wow ትያለሽ፣ የስልጣኔ ምልክት እንደሆነ ትረጃለሽ። ስለዚህ ያንን የስልጣኔ ምልክት ወደዚህ ደግሞ መፍጠር፣ ከውጭ የሚመጡ ሰዎች ልክ አዲስ አበባ ሲገቡ wow አዲስ አበባ እንደዚህ ነች እንዴ ሲሉ እንደ ሀገር ደስ ይልሻል። ከጠቀሜታው ባለፈ ማለት ነው።
ውብና ዘመናዊ ከተሞችን መገንባት ብቻም ሳይሆን የአካባቢን ውበት መጠበቅ በማህበረሰቡ ዘንድ ባህል ሆኖ ሊቀጥል እንደሚገባም ነው የኪነ ጥበብ ባለሙያዎቹ የተናገሩት። ከዚህ አኳያ ጽዳትና ውበትን ከስራዎቻቸው ጋር በማስተሳሰር ሰዎች በቀላሉ በሚረዱበት መልኩ መልእክቶችን ተደራሽ ማድረግና ትውልድ የመቅረጽ ኃላፊነትን መወጣት እንደሚጠበቅባቸው ገልጸዋል። በተጨማሪም በስነ ምግባር የተኮተኮተና ለአካባቢው ውበት መጠበቅ የሚቆረቆር ትውልድ መገንባት ላይ በትኩረት መስራት ይገባል ነው ያሉት።
መስራቱ አንድ ነገር ነው። ልክ እንደ ልጅ መውለድ ነው። ልጅ መውለድ ያው የእግዚአብሔር ጸጋም ቢሆን biological ነው። ማሳደግ ግን ትልቅ ጥበብ ይፈልጋል። አሁን ይህንን ከተሰራ በኋላ ከፍ አድርጎ የማሳደግ ነው። ምክንያቱም አሪፍ ከተማ፣ አሪፍ ጽዱ ነገር፣ አሪፍ ምናምን ከተሰራ በኋላ ይህንን መንከባከብ ደግሞ ከተማዋ smart ስትሆን፣ ከተማዋ ጥሩ ስትሆን ከተሜ ያስፈልጋታል። ደግሞ smart የሆነ ከተሜ፣ ቆሻሻ መንገድ ላይ የሚጥል፣ እዚህ ላይ awareness ኡ ሊሰራ የሚችለው የኪነ ጥበቡ ማህበረሰብ፣ የኪነ ጥበቡ ሰው ይሄንን ልክ እንዳልሆነ፣ ጸያፍ እንደሆነ፣ እንደዚህ አይነት ነገር ማድረግ አግባብ እንዳልሆነ፣ ሰዎች ይህንን እንዳያደርጉ፣ እንዲጠብቁ፣ እንዲንከባከቡ፣ ዝም ብሎ ቅጥፍ አድርጎ የሆነ ነገር እንዳይሄድ ምናምን እነዚህ ክልክል እንደሆኑ የሚያሳዩ ነገሮችን መስራት፣ እነዚህን ነገሮች አሳምሮ ለመንገር ኪነ ጥበብ ሚና አላት ብዬ አስባለሁ።
የኪነ ጥበብ ሰዎች ቀደም ብለው ሰው ስለሚያውቃቸው በተለያየ episode ኦች ሊሆኑ ይችላሉ። ገብቶሻል። አሁን በቴሌቪዥንም በምንም በምንም በትናንሽ ምስሎች አሁን ፊልሞቻቸውን ሲሰሩ ከፊልሞቻቸው በፊት ፊልም ላይ ለገባው ሰው የ5 ደቂቃ የከተማ ጽዳት ምን ማድረግ አለብን፣ ሀገራችን እንዴት ነው ውበቷን ምናምን ብለው ለ5 ደቂቃ ዝም ብሎ አሳይተው ከዛ ወደ ፊልም መግባት ይቻላል። እድሉ አለ። የሚጽፉ ሰዎችም መግቢያቸው ላይ ሁለት መስመር ከተማችን ብትጸዳ አይነት እንደዚህ አይነት አባባሎችን እየጣሉልን ቢሄዱ መጽሐፉን ስትገልጭ መጀመሪያ የምታገኘው ነገር ነው። ይሄ የኔን ጭንቅላት ከመቀየር ያልፋል። ትውልድ ላይ የሚጥለው impact ስላለ ነው። እንደዚያ ይዘውት የኪነ ጥበብ ሰዎችን በዚህ ማድረግ ይችላል። ሀገራዊ ፋይዳው ትልቅ ስለሆነ ይሄንን culture ለመፍጠር የኪነ ጥበቡ ሰው ቢሰራ።